በርናርድ ኢንጄንጋ በቤት ሰራተኝነት ተቀጥራ ለ3 ዓመታት ሳውዲ አረቢያ የኖረችው ባለቤቱ ኤስተር ቱኩ መሞቷን ከሰማ ዓመት ሞላ። የሳውዲ ባለስልጣናት ኤስተር አሰሪዎቿ ቤት ውስጥ የራሷን ሕይወት አጠፋች ቢሉም በርናርድ ግን የአራት ልጆቹን እናት ሰው ነው የገደላት ብሎ ነው የሚጠረጥረው።
Mwili wake iko na nini za kujinyonga, maana mtu wa kujinyonga huwa na
ሰውነቷ ላይ ራሷን መስቀሏን የሚያሳይ አንድም ምልክት የለም። መቼም ከተሰቀለች አንገቷ ላይ ምልክት መኖር አለበት። አስክሬኗ ተቀብሮ የነበረ ይመስላል። ምክንያቱም በጣም ቁሽሽ ብሏል። በግራ ጎኗ በኩል በስለት የተወጋ የሚመስል ምልክት አለ።
የኬንያ ባለስልጣናት እንዳሉት ካለፈው ህዳር ወር ወዲህ ለስራ ወደ መካከለኛው ምስራቅ የሄዱ ቢያንስ 23 ኬንያውያን ሞተዋል። በኬንያ የሰራተኛ ጉዳይ ባለስልጣናት መሰረት አብዛኞቹ ህይወታቸው ያለፈው ሳውዲ አረቢያ ውስጥ ነው። የሳውዲ ባለስልጣናት ደግሞ 23ቱም የሞቱት በልብ ድካም ምክንያት ነው ይላሉ። አምነስቲ ኢንተርናሽናል እንደ አውሮፓውያን አቆጣጠር በ2020 ዓመተ ምህረት ሚያዝያ ወር ውስጥ ባወጣው ሪፖርት በቤት ሰራተኝነት ወደ ሳውዲ የሄዱ ኬንያውያን ደሞዛችንን በትክክል አይከፍሉንም፣ አስገድደው ያሰሩናል፣ ይደበድቡናል፣ ይደፍሩናል፣ አደገኛ የስራ ሁኔታ ውስጥ ነን የሚሉ ብሶቶችን በተደጋጋሚ እንደሚያሰሙ አመልክቷል። አሁን ታዲያ ኬንያ በቤት ሰራተኝነት ወደ ውጭ ሀገር ለሚሄዱ ዜጎቿ ደህንነታቸውን በሚመለከት ስልጠና በመስጠት ላይ ነች። ኤዲት ሙሮጎ የምስራቅ አፍሪቃ የቤት ውስጥ እንክብካቤ ሰራተኞች ስራ አመራር ተቋም ኃላፊ ናቸው። እንዲህ ይላሉ።
When you don't train them, then basically you are exposing them to exploitation and abuse.
ስልጠና ሳይሰጣቸው መላክ ማለት ለብዝበዛና ለጥቃት ማጋለጥ ማለት ነው። በሚሰጠው ስልጠና ውስጥ ስለ ሰራተኛ መብት እንዲያውቁ ይደረጋል። ከአሰሪዎቻቸው ጋር እንዴት እንደሚደራደሩና ትክክል በሆነ መንገድ የስራ ቅጥራቸው እንዲከናወን እንዴት መጠየቅ እንዳለባቸው ማወቅ አለባቸው ሲሉ አስረድተዋል።
በየዓመቱ 30 ሺህ ኬንያውያን ስራ ፍለጋ ወደ መካከለኛው ምስራቅ ይሄዳሉ። የኬንያ ባለስልጣናት የሰራተኛ ሕጉን እንዲያሻሽሉ የሳውዲ አረቢያ ባለስልጣናትን እያነጋገርን ነው ብለዋል። ሳይመን ቼሉጊያ የኬንያ የሰራተኛ ጉዳይ ሚኒስቴር ባለስልጣን ናቸው። እንዲህ ብለዋል።
We would want in case we would want them to also upscale their laws to protect.
የሳውዲ ባለሥልጣናት ሕጋቸው ሁሌም አሰሪው የሚለው ትክክል ነው ብሎ ማዳላት ሳይሆን የሰራተኛውንም የአሰሪውንም መብት እኩል የሚጠብቅ አድርገው እንዲያሻሽሉት እንፈልጋለን። ሁለተኛ ደግሞ ሰራተኞች ተገቢው የደሞዝ ክፍያ ሊከፈላቸው ይገባል።
ቪኦኤ ናይሮቢ የሚገኘውን የሳውዲ አረቢያ ኤምባሲ በሀገሩ በኬንያውያን ሰራተኞች ላይ ይደርሳል ስለተባለው በደልና ሞት አስተያየቱን እንዲሰጥ ጠይቋል። ኤምባሲው በኢሜይል በላከው ምላሽ የሳውዲ መንግስት በማንም ላይ ተገቢ ያልሆነ አድራጎት እንዲደርስ አይደግፍም ብሎ ከኬንያ መንግስት ጋር ዜጎቹ ከማናቸውም በደል ስለሚጠበቁበት መንገድ እየተነጋገርን ነው ብሏል። የኬንያ ባለስልጣናት በአገር አቀፍ አሃዞች መሰረት በየዓመቱ 2 ሚሊዮን ወጣቶች ከትምህርት ቤት በሚመረቁባት ሀገር ክፍት የስራ ቦታው 800 ሺህ ብቻ መሆኑን ጠቅሰው በዚህ ሁኔታ ወጣቱ ስራ ፍለጋ ወደ ውጭ መሄዱ የማይቀር እንደሆነ ገልጸዋል። እንደሆነ።